እንዴት ናችሁ? ውድ ውድ የ YouTube channel ተከታታዮች፣ ጆኤል ነኝ። ዛሬ Samsung Galaxy A32 unboxing እና review ቪዲዮ ነው የምናየው። Samsung Galaxy A32 በጣም ተፈላጊነት እያገኘ ያለ ስልክ ነው። Samsung Galaxy A32 ብትገዙት ይሻላል ወይስ ሌላ የተሻለ ስልክ ብትገዙ ይሻላል በሚለው ጉዳይ ነው የምንወያየው። ስለዚህ ቪዲዮአችንን ከመጀመራችን በፊት like እያደረግን እንጀምራለን። ለምንድነው like አድርግልን ቪዲዮ የምትሉኝ ካላችሁ፣ YouTube ላይ algorithm ኡ ከ subscription ይልቅ like ስታደርጉ ነው የበለጠ ሌላ ሰው suggest የሚያደርገው። ስለዚህ like በጣም matter ያደርጋል ማለት ነው። ዝም ብለን እንደ ጎል 1000 like አድርጌ ሊያዘው እንጀምር። እሺ፣ ወደ ስልኩ review ስንመጣ ይሄ ሁለት version ያወጣው Samsung በዚህ በ Galaxy A32 ላይ 5G እና 4G ነው። ይሄኛው 4G ነው review የምናደርገው። 5G የተወሰኑ spec difference አላቸው 5G እና 4G ላይ። So 4G ነው review የምናደርገው ማለት ነው። ከዲዛይን አንጻር መጀመሪያ የ A31 successor ነው A32። So ዲዛይኑ በጣም ይሄኛው የተሻለ ዲዛይን አድርገው ነው ያመጡት። Premium feel እንዲኖረን ፕላስቲክ ነው፣ ግን በጣም premium የሆነ ፕላስቲክ ነው ዲዛይኑ። ከዛ በኋላ ደግሞ screen ኑ ነው፣ U shape notch ነው ያለው screen ኑ ላይ። A31 ላይ ደግሞ screen ኑ ላይ on screen fingerprint ነበር። ስልካችሁን access ለማድረግ አሻራው ከጀርባ ወይም ከጎን አይደለም፣ screen ኑ ላይ ነው። እነዚህን spec ኦች አብዛኛውን ጊዜ flagship የሆኑ ስልኮች ላይ ነው የምናገኘው። አሪፍ ነው ብዬ አስባለሁ ይሄን ማስቀጠላቸው። የተወሰነ ግን difference አለው ከ flagship ኦቹ የሚለይበት ማለት ነው። እነ S10፣ S21፣ S20 ላይ ያሉት fingerprint sensor ኦች እና እዚህ ላይ ያሉት on screen fingerprint sensor ኦች ይለያሉ። ያ ማለት ስልካችሁን access በምታደርጉበት ሰዓት ለመክፈት የተወሰነ ሊቆይባችሁ ይችላል ይሄኛው። ነገር ግን አብዛኛዎቻችን notice አናደርገውም ከነጭራሹ ማለት ነው። በተለያየ spec ነው የሚመጣው። ሁሉም A32 4G ዎቹ ራሱ አንድ አይነት አይደሉም። የመጀመሪያው ነገር RAM ኣቸው ይለያያል። በ4 GB እና በ6 GB እና በ8 GB RAM ነው ያለው። So 8 GB RAM በጣም ብዙ ነው፣ በጣም ብዙ ነው። So በ8 GB RAM Amazon ላይ ለማየት ስሞክር $317 እስከ $330 ራሱ ድረስ ይደርሳል እና በጣም አሪፍ ነው። አስቡት፣ 8 GB RAM፣ 6 GB እና 4 GB በጣም spec ኣቸው የተለያየ ነው። A32 ራሱ ሆናችሁ ገበያ ላይ ልትገዙ ስትሄዱ ማወቅ ያለባችሁ እነዚህ ነገሮች ነው። ወደ ዲዛይኑ ስንመጣ ዲዛይኑ ተመችቶኛል። So premium feel የሚሰጥ ዲዛይን ያለው፣ ፕላስቲክ ቢሆንም ከ A31ዱ የተሻለ ዲዛይን ነው ይዞ የመጣው። Flat የሆነ display design ነው ያለው እና እሱ ተመችቶኛል። ወደ spec ኡ ስንመጣ ይሄ ስልክ announce የተደረገው February ላይ ነው። February 25 በ2021 ላይ ነው announce የተደረገው። በዛ ሰዓት አካባቢ ልክ ስልኩ እንደወጣ TikTok ላይ review ቪዲዮ ሰርቼበት ነበር። አሁን ለምንድነው ልትሰራበት ያሰብከው ድጋሚ YouTube ላይ ካላችሁኝ በኋላ ላይ ነግራችኋለሁ። በጣም ተፈላጊነት እያገኘ ነው ስልኩ። ዋጋውም ደግሞ በጣም ጨምሯል ከነበረበት፣ ያኔ ሲሸጥበት ከነበረው። So በጀት ስልክ ለማለት ይከብደኛል። $300 ነው። Samsung ሲያወጣው በጀት ወይም mid range የሚባለው category ውስጥ ነው የሚያስገባው። እኛ ሀገር ግን ከብር በገንዘብ አንጻር በጣም ብዙ ብር ነው የጨመረው ሲሸጥበት ከነበረው ዋጋ ማለት ነው። Screen ኑ ላይ አሪፍ አሪፍ በጣም ደስ የሚሉ ለውጦች አሉ። የመጀመሪያው ነገር ጠንካራ ነው screen ኑ። Gorilla Glass 5 ነው ያለው screen። ሌላኛው የተመቸኝ ነገር refresh rate ኡ ነው። 90 hertz refresh rate ነው ያለው። iPhone 12 review አድርጌ iPhone 12 ላይ 60 ኸርዝ ነበር refresh rate ኡ። ከሱ የተሻለ refresh rate ነው ያለው እና በጣም በጣም ነው ደስ የሚለው 90 hertz refresh rate budget እና mid range ስልኮቻቸው ላይ ማስገባታቸው Samsung። Screen size ኡ 6.4 ኢንች screen ነው። ከዚህ ስልክ የተመቸኝ፣ በጣም የተመቸኝ አንድ ነገር አለ፣ እነግራችኋለሁ። So screen size ኡን ልንገራችሁ እና 6.4 ኢንች screen ነው። So screen to body ratio ደግሞ 84.6 አካባቢ ነው። ምንድነው ዝም ብለህ ቁጥር የምጠራብን እንዳትሉኝ፣ screen to body ratio ማለት እጃችን ላይ ስልኩን ስንይዘው አንዳንድ ጊዜ bezel ኦቹ ወፈር ይላሉ፣ ሰፋ ይላሉ። አሁን latest እየሆኑ ያሉ ስልኮች bezel ኣቸው ከጎን ጠበብ ስለሚል ሙሉ screen ኑን ነው የምናየው እና የእሱ የ screen to body ratio እሱ ነው፣ 84.6% ነው የዚህ ስልክ። So ከዚህ ስልክ ምንድን ነው የተመቸ ካላችሁኝ ከሁሉም A series ስልኮች ላይ specially የሚመቸኝ ባትሪያቸው ነው። ባትሪያቸው በጣም በጣም ረጅም ሰዓት፣ ይሄኛው አሁን እስከ 2 ቀን ድረስ ሊቆይ ይችላል። 5000 mAh ባትሪ ነው ያለው እና በጣም አሪፍ ነው። በዛ ላይ ደግሞ Super AMOLED ስላልሆነ display ዩ እንደ flagship ስልኮች ባትሪ ብዙ አይወስዱም ማለት ነው screen ኦቻቸው ከነዛ አንጻር። Memory ው በ128 GB ነው፣ በ64 GB አለ። ከዛ በኋላ RAM ኡ እንዳልኳችሁ በ4 GB፣ በ6 GB እና በ8 GB ነው ያለው። ስትገዙ መጠንቀቅ ያለባችሁ ነገር ይሄንን ነው። የሶስቱም ዋጋ ይለያያል። So ልትገዙ ስትሄዱ ዋጋው ከጨመረ ለምን RAM ኡ ምን ያህል ነው ብላችሁ check ማድረግ አለባችሁ። በ8 GB እና የ4 GB difference አስቡት፣ እጥፍ ነው። ስለዚህ ዋጋውም መቀነስ አለበት 4 GB የምትገዙ ከሆነ። ይህን ነገር check ማድረግ አለባችሁ ስትገዙ ማለት ነው። So dedicated የሆነ micro SD ይቀበላል። ይሄኛው ካነሳችሁ storage memory ደግሞ ትከቱበታላችሁ። So አሪፍ ነው ብዬ አስባለሁ እነዚህ ነገሮች። ካሜራው ጋር ስንመጣ main ካሜራው 64 megapixel ነው። አሪፍ የሚባል image quality ያለው ካሜራ ነው። የቀሩት ካሜራዎች ደግሞ back ላይ ያለው 8 megapixel አለ ultra wide ካሜራው። ከዛ በኋላ ደግሞ 5 megapixel macro ካሜራ አለው። ከዛ የ depth sensor ኡም 5 megapixel ነው። Depth sensor ስንል ካሜራዎች ላይ ብዙ ጊዜ portrait ስትነሱ background ኣችሁን blur የሚያደርጉላችሁ የተለያዩ part ኦች ነው ያሉት አይደል? አሁን ይሄ ካሜራ ultra wide አለው፣ ከዛ የ depth sensor ኡ አሉ። ስለዚህ ሁሉም የየራሳቸው ስራ አላቸው። በጣም አሪፍ ነው። So ቪዲዮ ላይ 30 frame per second 1080p ነው የሚቀርጸው። 60 frame አይደለም፣ 30 frame ነው። So ይሄ ትንሽ downside ኡ ነው፣ ግን it's okay። ቪዲዮ ለሚሰሩ ሰዎች ነው specially notice የሚያደርጉት ይሄንን ነገር፣ edit ስታደርጉት ምናምን frame ኡ። ይሄኛው 1080p ይቀርጻል፣ ግን 30 frames per second ነው 1080p የሚቀርጸው። HD ነው የሚቀርጸው ዞሮ ዞሮ። ባትሪው ቅድም እንዳልኳችሁ 5000 mAh ባትሪ ነው ያለው። Fast charging ነው እና 15 ዋት ነው fast charging ኡ። So አሪፍ ነው። ባትሪው ላይ ምንም complain የለኝም። 2 ቀን ድረስ የሚቆይ ባትሪ ነው ያለው። ስለዚህ በጣም አሪፍ ነው ብዬ አስባለሁ። በዚህ ሰዓት ይህን ስልክ ልግዛው ወይስ አልግዛው እያላችሁ ነው። ምንድን ነው የሚቀረን? ዋጋ ነው። ዋጋ ላይ ይሄ ስልክ review ባረኩበት በወጣበት ሰዓት ላይ February ላይ ነበር የወጣው 2021 ላይ። So በዛ ሰዓት ኢትዮጵያ ውስጥ የተሸጠ የነበረው ከ12,000 እስከ 13,000 ብር ነበር። አሁን ላይ ዋጋው 21,500 ነው እያየሁት። በጣም ጨምሯል። ያው ገንዘባችንም ዶላር ስለጨመረም ይሆናል። ግን ተፈላጊነቱም ደግሞ ካሉት በዚህ ዋጋ ከሚሸጡ ስልኮች አንጻር ከዚህ የሚሻለው ትንሽ ተቀራራቢ አይደለም። A52 ይሻላል። ግን ሳምሰንግ የምትገዙ ከሆነ A32 በዚህ ዋጋ አሪፍ ስልክ ነው፣ እዚህ budget range ውስጥ ካላችሁ ማለት ነው። So ከውጭ የምታስመጡት ከሆነ ደግሞ ከ300 እስከ 330 ዶላር አካባቢ ነው ዋጋው። A32 ሁሉም አንድ አይነት አይደለም። ለምን? RAM ኣቸው ይለያያል፣ storage ኣቸውም ይለያያል። 64 GB በ128 GB ስለሆነ ማለት ነው። ስለዚህ አሁን ስልኩ አሪፍ ነው አይደለም የሚለውን አውርተናል። ግን ዋጋው ነበር። ዋጋው ይህንን ነው የሚመስለው። እኛ ሀገር እየተሸጠበት ያለው ዋጋ በጣም ብዙ ብር ነው የጨመረው። ከ12,000 እስከ 13,000 ሲሸጥ የነበረ ስልክ አሁን 21 ሺህ ብር ነው። በደንብ እዚህ በጀታችሁ ውስጥ ካልሆነ ሌሎች ስልኮች፣ by the way እኔ ሳምሰንግ ስልኮች አሪፍ ናቸው፣ ግን brand ኡ ሳምሰንግ በጣም አሪፍ brand ስለሆነ ለ brand ኡ ነው የምትከፍሉት። ኢንፊኒክሶች የተሻለ ኢንፊኒክሶች፣ የኤምአይ ስልኮችም አሪፍ ናቸው። So በጀታችሁ ከዚህ በታች ከሆኑ እነሱንም recommend አደርጋችኋለሁ። እና የሳምሰንግ ጋላክሲ A32 አነስ ያለ review ይህንን ይመስላል። Unboxing ቪዲዮን ደግሞ ከዚህ በኋላ አሳያችኋለሁ። ምን ይመስላችኋል? በጣም ተወዷል ወይስ? እስቲ comment ላይ አሳውቁኝ ያለውን ነገር። ምክንያቱም ለእኔ በጣም ነው የጨመረብኝ። ስልክ ከ12 ሺህ ብር ወደ 21 ሺህ ብር ሲገባ ምን ተገኘ? ያው ዶላራችን ጨምሯል፣ እሱ እንዳለ ሆኖ ግን ስልኩም ዋጋው ጨምሯል። በጣም ብዙ ሰዎች እየተጠቀሙት ተፈላጊ እየሆነ ያለ ስልክ ነው። Overall ስልኩ እኔ ተመችቶኛል። በዚህ ያህል budget range ውስጥ ከሆነ ያላችሁት ስልክ ለመግዛት ካሰባችሁ ይሄንን እዩ። ቅድም እንዳልኳችሁ ደግሞ ዋጋ ሲጨምር ሲቀንስ RAM ኡንም check ማድረግ ይኖርባችኋል ማለት ነው የስልኩን። ስለዚህ ለዛሬ የነበረን ቪዲዮ ይህንን ይመስላል። ዛሬ shoot ሳደርግበት የነበረው ቦታ ይህንን ይመስላል። ሌላ ጊዜ ሌላ ቦታ ነበር shoot የማደርገው። አሁን አዲስ ቦታ ላይ ነው shoot እያደረግን ያለ ነው። I think አሪፍ ይመስለኛል። እኔ ተመችቶኛል። Make sure የቲክቶክ ላይ ሁልጊዜ review post አደርጋለሁ። Link ከታች አስቀምጥላችኋለሁ እና እስካሁን ድረስ ይህን ቪዲዮ ካያችሁት በጣም በጣም አመሰግናለሁ። Like፣ subscribe በማድረግ ደግሞ ቀጣይ የሚለቃቸው ቪዲዮዎች እንዳያመልጣችሁ subscribe ማድረግ ነው።
ይመቻችሁ።